እሺ፣ አንድ ወንድማችን ይጠይቃል እዚህ ጋር፣ እሱ አሁን ያገባዋት ሚስቴ 200 ኩንታል ናት እና አላህ ብሎ ጀነት ስንት ኪሎ ትቀንሳለች እሷ ወይንስ ይላል። ጀነት ውስጥ ኢንሻአላህ ጂም አለ። ጂም ቤት ታስገባትና እዚያ ቤት ይኖርሃል፣ ስፖርት ታሰራታለህ፣ ትቀንሳለች። እሺ ያ ጀማ።
አሰላሙ አለይኩም።
ወንድሜ 8 ዓመት ነው።
መልካም፣ ጀነት ውስጥ በምትገቡ ጊዜ
ደግሞ
ቀጥሎች።
ያኔ አሁን ወንድሜ 8 ዓመት ነው፣ ገና አልተገረዘም። ከዛም ደግሞ ስጠይቃቸው ገና አልተገረዘም አሉኝ። እሱ ደግሞ መስጊድ ሄዶ ቁርአን መቅራት ጀምሬያለሁ አለኝ። ይሄ ደግሞ እሱ መስጊድ መግባቱ ቁርአን መቅራቱና ሰላት መስጊድ ላይ መስገዱ ይቻላል ወይ? ሀራም አይሆንበትም ወይ?
ችግር የለውም። ያልተገረዘ ሰው ሶላት አይቀበልለትም ምናምን ብለው ያስባሉ። ስህተት ነው ይህ አመለካከት። ቁርአንም ሶላትን መቅራትም መስገድም ይችላል። ነገር ግን አስገረዙት። እሺ፣ ወንድ ልጅ መገረዝ አለበት፣ ይገረዝ። እሺ፣ የጀነት ሰዎች ዛሬ ላይ ሰዎች ወደ ጀነት ሲገቡ በምን አይነት ይዘት ነው የሚገቡት የሚለውን እንመልከት። እሺ ወንድም እህቶች፣ በምን አይነት ይዘት ነው? ሴቶችም እንዴት ሆነው ነው የሚገቡት? ወንዶችስ እንዴት ሆነው ነው የሚገቡት? አሁን ያለነው ምድር ላይ ያለውን የሰውነት ቅርጻችንን አካላችንን ይዘን ነው የምንገባው ጀነት? አይደለም። ይቀየራል። ይህ ሁሉ አካላችን፣ ቁመታችን፣ ውበታችን፣ እድሜያችን፣ ሁሉ ነገር ከዚህ በተለየ መልኩ ሆነው ነው ጀነት የሚገቡት። ግልጽ ነው አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? የድኹሉ አህሉል ጀነት ልጀና ወሁም አብናእ 33 አሉ። የጀነት ሰዎች ወደ ጀነት ሲገቡ እነርሱ የ33 እድሜ ባለቤት ሆነው ነው የሚገቡት አሉ። ማንኛውም ወንድ ልጅ ወደ ጀነት ሲገባ እድሜው 33 ነው የሚሆነው። በላይ ባማረው ውበት ሆናቸው ነው ታቸው በአደም ቁመት እንደሚገቡ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። የድኹሉ አህሉል ጀነት ጀና ወሁም 60 ዚራዓን ዐላ ጡል አቢህም አደም አሉ። የጀነት ሰዎች ወደ ጀነት ሲገቡ 60 ክንድ ወይንም 30 ሜትር ሆነው ነው የሚገቡት። ልክ እንደ አባታቸው እንደ አደም ቁመት ሆነው አሉ። ቁመት እዛ ላይ ነው። እድሜ 33 ነው። አይጨምርም አይቀንስም። ከዚህ ውበታቸው በጣም ያማረ ሆኖ ነው የሚገቡት። ሴቶችስ? ሴቶች ደግሞ እድሜያቸው 21 እንደዚህ አካባቢ ሆነው እንደሚገቡ የተዘገበ ሐዲስ አለ። እድሜያቸው ከዚህ አይጨምርም አይቀንስም። አርቲስቶቻችን 21 ዓመት ነው አይደለም የሚሉት? ያን ሰምተው ነው እንዴ? እሺ። እና የጀነት ሴቶች ሲገቡ በዚያ እድሜ ይገባሉ። ውበታቸው ደግሞ የጀነት ሴቶች ጀነት ውስጥ ከተፈጠሩት ሁረል ዒኖች በጣም ይበልጣሉ። ግልጽ ነው አይደለ? ጀነት ውስጥ ከተፈጠሩት ሁረል ዒኖች በጣም ይበልጣሉ ውበታቸው። ግልጽ ነው። በስልጣንም በውበትም በሁሉም ነገር እዚያ ከተፈጠሩት እነዚህ ይበልጣሉ። ይህ ነው። ጀነት ውስጥ ሴት ልጅ ሀይድ አታይም። የወር አበባ የሚባል ነገር የለም በፍጹም። ግልጽ ነው። ጀነት ውስጥ ሽንት መሽናት የለም። ሰገራ የሚባል የለም። ላብ፣ ይሄ የሚገማ ላብ ምናምን የለም በፍጹም። አክታ ወይንም ይሄ ንፍጥ ምናምን የለም። ሱብሓነላህ። ነቢያችን ሰለላሁ ዐለይሂ ወሰለም ይህን በግልጽ ሐዲስ ተናግረዋል። ሐዲስ ላይ ምን አሉ? አህሉል ጀና የእኩሉነ ወየሽረቡን ወላ የተገወጡን ወላ የቡሉን አሉ። የጀነት ሰዎች ይበላሉ፣ ይጠጣሉ፣ ነገር ግን ሽንት አይሸኑም፣ አይጽዳዱም፣ ምራቅም አክታም የላቸውም አሉ። ሰሃቦች ተገረሙ። እዚህ ላይ ምን አሉ? ያ ረሱለላህ አሉ፣ ፈማ ባሉ አልአክል ወሹርብ አሉ። እና ታዲያ ሰዎች አይጽዳዱም ጀነት ውስጥ ከተባለ የምንበላውና የምንጠጣው የት ሊገባ ነው ታዲያ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም በምን መልኩ ያ እንደሚጠፋ ነገሯቸው። ያማ አንዴ በማግሳት ይወጣላችኋል አሉ። ማግሳት። ሁለተኛ ደግሞ ከሚስክ በጣፈጠ በሆነ ሽታ ባለው ላብ መልክ ይወጣል። አንድ ያልባችኋል። ያ ላብ ግን እንደ ምድራዊ ላብ የሚሸትና የሚገማ እንዳይመስላችሁ ከሚስክ ጠረን በጣፈጠ በሆነ ሽቶ መልክ ይወጣል አሉ። አንድ ያልባቸዋል፣ ያ ይወጣል። ኸላስ። የጀነት ሰዎች ሽንት መሽናት፣ መጽዳዳት፣ እንዲህ አይነት ሰገራ ምናምን የሚባል የለም። የወር አበባ የሚባል የለም። ሴቶች ሁልጊዜ ዘላለም ደናግሎች መሆናቸው ተገልጿል። አንዲት አሮጊት ሴት በነቢያችን ሰለላሁ ዐለይሂ ወሰለም ዘመን የሆኑ ሰሓቦች አገኟትና አማኝ ነች፣ ሊቀልዷት ምን አሏት? إن العجائز لا يدخلون الجنة አሏት። ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጣች። يا رسول الله الناس يقولون إن العجائز لا تدخل الجنة፣ አንተ የአላህ መልእክተኛ ሆይ አሮጊቶች ጀነት አይገቡም አሉኝ ሰዎች፣ እውነት ነው ውሸት አሏቸው። የነቢያችን ሰለላሁ ዐለይሂ ወሰለም ጨዋታና ቀልድ ያችን ሴት አስመልክቶ ቁርአን ወረደ። የሚገርማቸው እኔ እንደ አዲስ መፍጠርን እፈጥራቸዋለሁኝ ከዚያም በኋላ የዘላለም ደናግሎችም አደርጋቸዋለሁኝ አለ። ከባሏ ጋር ሴት ልጅ ጀነት ውስጥ ትገናኛለች። ቀጣይ እንደገና በሌላ ጊዜ ድንግል እንደገና ትሆናለች። ሱብሓነላህ። እንደ ምድር አንድ ጊዜ በህይወት የሚገኝ ድንግል አይደለም ህይወታቸው፣ ዘላለም የክብረ ንጽህናቸው እንዳለ ነው። እሺ ጀነት ውስጥ ነቢያቶችን ታያላችሁ፣ እንደፈለጋችሁ መንቀሳቀስ ትችላላችሁ። ይሄ አይመቸኝም ሰዓት አንድ ይመጣል አቡስ ምናምን እንደዛ የሚባል የለም። ጀነት ውስጥ እንቅልፍ እንደሌለ ታውቃላችሁ። ሞት የሚባል የለም። አላህ ቁርአን ላይ ጀነት የዘላለም ህይወት መሆኗን ከገለጸ በኋላ ላ የዙቁነ ፊሃ አልመውት አለ። በጀነትም ውስጥ ሞትን የሚባል አይቀምሱም በፍጹም የጀነት ሰዎች አለ። የጀነት ውስጥ እንቅልፍ የሚባል የለም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲገልጹ ምን አሉ? አልጀነቱ ለይሰ ፊሃ ነውም النوم أخو الموت وأهل الجنة لا ينامون አሉ። እንቅልፍ የሞት ወንድም ነው አሉ። የጀነት ሰዎች ደግሞ እንቅልፋቸውን አይተኙም አሉ። ግልጽ ነው አይደለም? እንቅልፍና ሞት የሚያመሳስላቸው ነገር አለ። እሺ፣ እንቅልፍና ሞት የሚያመሳስላቸው ነገራቶች አሉ። ልክ እንቅልፍህን ስትተኛ ጊዜ ነፍስህ ትወጣለች። አላህ ስብሓነሁ ወተዓላ ልክ ልትነሳ ስትል ጊዜዋን ያውቃል፣ ይመልስልሃል። ይህን ታውቃላችሁ። እዚያም ነው ነፍሶቻችን ሰላም እግዚአብሔር ከሁላችሁም ጋር ይሁን ይላል ወገናችን አይን አለም ሙስሊሞች ነን። ሰላም እግዚአብሔር ከእናንተ ጋር ይሁን እንድትይ ደግሞ መጽሐፍ ቅዱሶች አይፈቅድም። ግልጽ ነው። መጽሐፍ ቅዱስ ጥቅሱን ላሳይሽ እችላለሁኝ። የክርስትና እምነትን ብቻ የተከተሉ ሰዎችን ነው ሰላምታ እንድታቀርቡ የሚያዝላችሁ። የሚገርመው ይህንን አስተምህሮ ይዘው ባልመጡ ሰዎችም ላይ ሰላም እንዳትሏቸው በፍጹም ከቤታቸውም እንዳትቀበሏቸውም ይላል። ነገር ግን እስልምና እንደዛ ይላል። እስልምና ለሌሎች ሰላምን ይመኛል። ሰላም አደርሽ፣ ሁሌ ሰላም ሁኚ ብለሽ ችግር እንደሌለ ይገልጻል። እሺ ጥያቄ አለኝ፣ መጠየቅ ትችያለሽ። አይን አለም መጠየቅ ይቻላል። እሺ።
አሰላሙ አለይኩም ወረህመቱላሂ
አለይኩም ሰላም ወረሕመቱላሂ ወበረካቱ።
በመጀመሪያ አላህ ጀዛህን ይክፈልህ።
መርሐባ።
ጥያቄ እናትና አባቶች
እሺ ወንድማችን ምን ይላል? አንዴ ወንድማችን ምን ይላል? ሁሱ ጥያቄ ነበረኝ። በቀን 3 ጊዜ አላሁመ ኢኒ አስአሉከ አልጀና ስለሚባለው ሐዲስ ምን ትላለህ ይላል። አዎ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? መን ሰአለ አላህ አልጀና ሰላሰን ቃለት አልጀና አላሁመ አድኺልሁ ፊያ ወመን እስተዓዘ ቢላሂ ሚነ ናሪ ሰላሰን ቃለት ናር አላሁመ አዒዝሁ ሚኒ ከማ ቃለ ዐለይሂ ሰላቱ ወሰላም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? 3 ጊዜ ጀነትን የተማጸነ ሰው ወይንም አላህ ሆይ ጀነትን አስገባኝ እያለ 3 ጊዜ የተማጸነ ሰው አላህ ስብሐነሁ ወተዓላ ጀነት ለእርሱ ዱዓ ታደርግለታለች። ጌታዬ ሆይ እኔ ውስጥ አስገባው እያለች ጀነት ትማጸንለታለች ብለዋል። 3 ጊዜ አላህ ስብሐነሁ ወተዓላን ጌታዬ ሆይ ከጀሃነም እሳት ጠብቀኝ ብሎ በአላህ የተጠበቀን ሰው ጀሃነም አምላክ ሆይ ይህን ሰው ከእኔ ጠብቀው እንዳታስገባው እኔ ውስጥ እያለች ትማጸንለታለች የሚል ሐዲስ አለ። ስለዚህ اللهم إني أسألك الجنة اللهم إني أسألك الجنة اللهم إني أسألك الجنة በል። አምላኬ አላህ ሆይ እኔ ጀነትን እማጸናሃለሁ ብለህ ተማጸነው። ጀነት የዛኔ ለአንተ ዱዓ ታደርግልሃለች። ይሄ ሐዲስ ላይ መጥቷል። አምላኬ አላህ ሆይ እኔ ውስጥ አስገባው እንድትል አላህ ስብሐነ ወተዓላ ያደርጋታል። እሺ አይን አለም መጠየቅ ትችያለሽ። ገብተሽም መጠየቅ ይቻላል፣ ወይንም ደግሞ በጽሁፍ እዚሁ መጠየቅ ትችያለሽ። እሺ ጥያቄ አለኝ ይላል። እሺ መርሐባ። በሐራም የተወለደ ልጅ እንዴት ወደ ሐላል መመለስ ይቻላል ይላል።
እህቴ፣ በሐራም የተወለደ ልጅ ልክ በሐላል እንደተወለዱት ነው ከአላህ ዘንድ። ግልጽ ነው አይደለም? ኃጢአቱ ያለው በእርሱ ላይ አይደለም፣ በወላጆቹ ላይ ነው። አላህ ስብሐነ ወተዓላ የወላጅን ኃጢአት ለልጆች አያወርስም በፍጹም። ግልጽ ነው አይደለ? ስለዚህ ወንጀለኞቹ እነዚያ በኃጢአት የወለዱት ናቸው እንጂ ልጁ ፍጹም ንጹሕ ነው፣ እንደ ማንኛውም ልጅ ነው ከአላህ ስብሐነ ወተዓላ ዘንድ፣ ከማንኛውም ልጅ አያንስም። አንዳንድ ሰዎች በሐራም የተወለደ ልጅ አያሰግድም ምናምን፣ ላ፣ እንደ ማንኛውም ልጅ ነው ከአላህ ስብሐነ ወተዓላ ዘንድ። እሺ፣